አየሁት።
ወደ ባህር ዳር ልሄድ ነው ሲስተር አበቄለሽ ምን ታስቢያለሽ ብዬ ማስፈቀድ አይጠበቅብኝም።
ለተቀሩት millions እያስተማርክ እየሰራ ያለው ስራ ራሱ አላየሁም፣ ማንም ሰው አላየሁም፣ አላገናዘቡም ነው እያልኩ።
ሰብአዊነቱ ላይ እዛ ሄደህ ስጠይቅ ይህን ነገር እንትን አላልኩም፣ ልክ እንደ ራስህ ልጅ አድርገህ።
የምን አንቺ ፕሮግራሙ ስታዩ እንዴት ነው ያየሽው? እኔ ኪም ልጠይቅሽ።
እሱን አስረጅኝ እስቲ፣ ለእኔ እንኳን እንዲገባኝ አድርገሽ አስረጅኝ።
እያስረዳው ይመስለኛል።
ይሄ biological መማሪያ ምናምን ምናምን artificial ነው አለ። እንዴት እንዲህ ሲል ዝም ትለዋለህ ያሉ ሰዎች ገጥመውኛል። እና ምን ልበለው?
እንደዚያ ተጋግሎ የነበረው የሄቨን ጉዳይ በማን ትዕዛዝ ነው ድንገት ከ social media ደብዛው እንዲጠፋ የተደረገው?
ሄቨን አወት ማህፀን ነው ይሄ ተደፍራለች እኮ ብዬ እሷ ያለችውን ጠየቅኩ። እሱ ደግሞ artificial ነው አለኝ። አመጣውና እዩት ያለውን አልኩኝ። ምን ማድረግ ነበረብኝ እዚህ ላይ? አይደለም ብዬ ልደባደብ?
ይህም ጥያቄ መልስ ዘንቀን ይዘን መተናል።
እኔ ስራ ነው የምሰራው። ከአንቺም ነፃ ነኝ፣ ከዛም ነፃ ነኝ።
ፈረም የተባለው ልጅ እስከ ቤተሰቦቹ ሊያጠፉት እያሳደዱ
የምናገረው ትክክለኛው መረጃ ታይቶልኝ ልጅቱ ታንቃና ተደፍራ ነው የሞተች የሚለው ነገር በደንብ ይታይልኝ፣ ሕግ ይዞታልኝ። አሁን ለማንኛውም በተነሳው የ social media በተለቀቀው ነገር መልስ ልሰጥ ነው የመጣሁ እኔ ማለት ነው።
እኔ እንደዚህ አይነት ግፍ በዘር ማንዘሬ አይቼ አላውቅም።
ከዚህ ወድቆ የ7 ዓመት ህፃን አሁን እንደ እንቁላል አይደለም በአንዴ እንዴት ፍርጥ ይላል ብዬ
ቤተሰብነታችሁን፣ እህቶቻችሁን፣ እኛን እንደምትወዱን፣ ሴቶቹን እንደምትወዱን አሳዩን።
በእግረኛው ሚዲያ የምናውቀው ጋዜጠኛ ከሟች ሕፃን ሄቨን እናት ይህን ታሪክ ይዘው ከመጣች በኋላ ወደ ባህር ዳር ተጉዞ ወንጀለኛ ተብሎ ከተፈረደበት ጌትነት ቤተሰቦች ጋር ቆይታ በማድረግ ሞታ ሕፃኗ ተገኘች የተባለበት ቦታን በመገኘት ጭምር የቀረጸው ፕሮግራም ከለቀቀ በኋላ ታላቅ ሙግት ቀርቦበት ነበረ። ነገር ግን ዳግም ተመልሶ ወደ ሚዲያ በመምጣት ያለውን የተባለውን ሁሉ ምላሽ ሰጥቷል። ደግሞ መነጋገሪያ ከሆኑ ጉዳዮች ውስጥ የመዘዝናቸውን ከአንድ ሰዓት በላይ ከተደረገው ቆይታ ውስጥ በዋናነት መዘዝናቸውን ግዴታ ትኩረት ማድረግ ያለብንን በርካታ ነገሮች ስላሉ እነሱ ላይ ቆይታ እናደርጋለን።
ሴትዮ ዋጋዋን ማግኘት አለባት። እቺ ጸር ናት፣ የትውልድ ጸር ናት። እቺ ወልዳ ያሳደገችው ነገ አገር የሚያጠፋ ነው። ቆሻሻ ትውልድ ናት።
በዚህ ሁሉ መሃል የዋሸን ሚስጥር ምንድን ነው? እሱንም ይዘናል። ያጋለጠውስ እውነት ምንድን ነው? በዚህ ሁሉ መሃል መጀመሪያ ሕፃኗ ወድቃ ሞታ ያገኘቻት አክስት ለምን ከዚህ ሁሉ ግርግር ውጭ ሆነች? ለምን የጉዳዩ ዋና ምላሽ ቦታው ላይ መጀመሪያ የተገኘችው እሷ ሆና ለምን ከጥያቄና መልሱ ውጭ ሆነች? ለምን የመጀመሪያ ምስክር ሆና ፍርድ ቤት የቀረበችው ይቺው አክስት ለምን ከዚህ ሁሉ ግርግር ውጪ ሆነች? ይህ የእኔ ብቻ ሳይሆን የብዙሃን ጥያቄ ነው። በርካታ ጉዳዮችን በዚህ ፕሮግራም ይዘናል። ጉዳዩ ከጀመረበት ጊዜ አንስቶ እስከዚህ ሰዓት ያለውን እውነት እንጠይቃለን። ምላሾቹንም ይዘን እንቀርባለን። ውድ አድማጭ ተመልካቾቻችን ይህንን link ተጭናችሁ የገባችሁ ይህንን እጅግ በጣም አስገራሚ የሆነውን እውነቶች የተዘነቀበትን ፕሮግራም ሳትጨርሱ እንዳታቋርጡ like፣ subscribe ስለምታደርጉ አብዝተን እናመሰግናለን። በቀጥታ ወደ ዋናው ጉዳይ እንንደርደር። በመጀመሪያ ይህንን ላስቀድም። ማስቀድመውም የእግረኛው ሚዲያን እንዲህ ያለውን ነው።
ማስቀየር ነው የሚል ሀሳብም አላቸው። ለምሳሌ ከዚህ ጋር ተያይዞ ምክንያቱም አሁን ሲስተር አበቅለሽ ያመጣችው ሀሳብ አለ።
የትኛውን አጀንዳ ነው?
ከዛ እሱ እዛ ሄዶ ያመጣው ነገር ወደኋላ መመለስ ባይሆንብን እንደገና ሀሳባችንን እንድንቀይር ሀሳባችን አጀንዳችንን እያስቀየረን ነው የሚል ሀሳብ ስለነበራቸው
ፍትህ ለሄቨን የሚለውን አጀንዳ ለማስቀየር ነው። ፍትህ ለሄቨን የሚለውን ፍትህ የምትሰጪው ምን ዝም ብለሽ በአንድ በኩል እኮ አይደለም። ለእሷ ፍትህ ለመስጠት የሚያግዝ ነገር ነው እንጂ ያመጣሁት።
ጋዜጠኛዋ ትጠይቃለች፣ እሱ ይመልሳል። አንድ ሰዓት በላይ የዘለቀውን ንግግር በውስጡ በርካታ ነገሮች ቢኖሩትም በዋነኝነት ከአንድ ሰዓት ውስጥ መዘን እነዚህን ትኩረት የሰጠናቸውን ወደ እናንተ ይዘን እንቀርባለን። እግረኛው ሚዲያ እንዲህ ትለዋለች ጋዜጠኛዋ። አዎ ገና ወደ ባህር ዳር ስትሄድ ሲስተር አበቅየለሽ አግኝተሃታል፣ ደውለህላታል ስትለው ቆፍጠን ያለ ምላሽ ይመልሳል። እሱም ለእሷ መደወል ማግኘትም አይጠበቅብኝም፣ ሙሉ መረጃውን ሚዲያ ላይ ስለለቀቀችው ከዚያ ተነስቼ በቂ ሆኖ ስላገኘሁት ወደ ባህር ዳር ሄጃለሁ። እነሱን ለመጠየቅ የእሷን ፍቃድ አያስፈልገኝም፣ እሷንም ለመጠየቅ የእነሱ ፍቃድ አያስፈልገኝም።
እኔ የጋዜጠኝነት ስራዬን ነው የሰራሁት ይላል፣ ይቀጥላል። በዚያ ተያይዞ እርግጥ እነሱን ከጠየቅኩ በኋላ እሷንም ሐኪም ቤቱንም ሆነ ሟች ሕፃን ሄቨን መጀመሪያ ወድቃ ያገኘቻትን አክስቷን መጠየቅ ነበረብኝ። ያንን በቀጣይ አደርጋለሁ ፍቃደኛ ከሆኑ ይለናል። በጨረፍታ የአክስቷን ጉዳይም አንስቶም ያልፋል። ጥያቄዎቹ ጠንከር ያሉ ናቸው። ጠያቂዋ ጥያቄዋን እያብራራች ትቀጥላለች።
አበረታች፣ በጣም ጥሩ አየነው የሚሉ እንዳሉት ሁሉ በተለየ angle ደግሞ እንዴት ከነሱ ወገን ታቀርባለህ የሚሉ ወቀሳዎች ሲመጡ እኔ አዲስ በታሪኩ ውስጥ ያልተጠቀሱ ሰዎችን ፈልጌ ዝም ብዬ ወደ ባህር ዳር ሂጄ የባህር ዳር ቀበሌ ምናምን ነዋሪን ይዤ የመጣሁ ነው የሚመስለው።
አንተ ከዚህ በፊት እንደምትታወቀው በጥያቄዎች ስታጋፍጥ ነው የምናውቅ። ጥያቄዎች ጠንካራ ናቸው። አዎ ትጠይቀው ማይበርዱ ትለዋለች፣ ትጠይቀዋለች። ነገር ግን ይህንን አድርገ በዚህ ፕሮግራም አልተመለከትንም። ምንድን ነው ሚስጥሩ? የብዙዎች ጥያቄ ነው ብላ ትጠይቀዋለች። እግረኛው ይቀጥላል፣ ይመልሳል። አንድ ሺህ አንድ አይነት ያጠያየቅ ስልት ነው ያለው። ጥያቄ ደግሞ እንደተዘጋጀሽበት እንዳለሽ መረጃ ነው የሚወሰነው። እንደ ሁሉም ታሪኩን እኩል ነው ያደመጥነው። ያንን ይዤ ነው ወደ ባህር ዳር የሄድኩት። ሲስተር አበቅየለሽ የነገረችንን መረጃ ይዤ ስሄድ በእሷ ታሪክ ውስጥ ያወቅናቸውን የጌትነት ቤተሰቦች እኔ ከዚያ በፊት አላውቃቸውም። አዎ አላውቃቸውም ነበረ። ስለዚህ ሲስተር አበቅየለሽ ያሳድዱኛል፣ ያስፈራሩኛል፣ እየዛቱብኝ ነው፣ ደፋሪ ወንድማቸውን ከእስር ሊያስወጡት ነው፣ ሊያስመልጡት ነው የምትላቸውን ቤተሰብ አግኝቼ እሷ እንደዚያ ብላለች ብዬ ጠየቅኩኝ። እነሱም መለሱልኝ። ያንን ነው ያቀረብኩት ለምሳሌ ብሎ ደግሞ ይቀጥላል። ብዙ ሰዎች ቅፍፌ ያላቸው የተናደዱብኝ ጉዳይ ይለናል። ሲስተር አበቅየለሽ የለቀቀችውን የህፃን ሄቨን የሕክምና የመደፈር ማስረጃ ፎቶ ለወንድሙ ያሳየውትን ነው። ሳሳየው ይሄ የባዮሎጂ መማሪያ እንጂ የሄቨን ገላ አይደለም አለ። ይህንን ወንድሙ ሲል ብሎ ሲመልስ ያንን ያዩ ሰዎች ይህንን ሲል እንዴት ዝም ትለዋለህ አሉኝ። እና ምን ልበል ይላል እግረኛው። አዎ እና ምን ልበል፣ እና ምን ልበል፣ እናቴ ልጄ ገላ ነው፣ ይህ የህፃን ሄቨን out ማህፀን ነው ብላለች ብዬ ሳሳይ እሷ ያለችውን ስጠይቅ እሱ ደግሞ artificial ነው አለ። ይህንን ይዤ ወጥቼ ለህዝቡ ለቀኩኝ። ምን አደረግኩ? ወይስ መደባደብ መደብደብ ነበረብኝ ይላል ጋዜጠኛው። እሷ ያለችውን አመጣው፣ እሱ ያለውን ለቀኩኝ። እሺ ከዚህ ውጪ ምን ላድርግ? ምን ማድረግስ ነበረብኝ? ይጠይቃል፣ ይመልሳል ጋዜጠኛው።
ታሪኩን ባለቤት
ለምን ከሷ ከዚህ አልጀመርክም ነው።
ከሷ ለምን አልጀመርክም? ከሷ ማሰማን እኮ።
ደግሞም እንዲህ ሲሳለቁ እንዴት ትለቃለህ አሉኝ። እኛ ሚዲያ ስናቀርብ መጠይቃቸው ሰዎች እጅግ በጣም እጸያፍ ቃላት ሲጠቀሙ፣ ማህበረሰቡ መስማት ማድመጥ የሌለበትን ቃላት ሲናገሩ ሲሰነዝሩ እሱን ወይም ደግሞ ራሳቸው ተጠያቂዎቹ ይሄ ከምንለው ጋር የማይሄድ ነው ቁረጥልን፣ በስሜት ነው ያልነው ካሉኝ ያኔ ቆርጣለሁ እንጂ እኔ ምን ቤት ሆኜ ያሉትን እቆርጣለሁ። ህጉስ ነው ወይ? ስራችን እኮ መጠየቅ ነው፣ እውነትን ማውጣት ነው፣ ያለውን ፊት ለፊት ያሉትንም በግልጽ ታምኖ ማድረስ ነው እያለ ይቀጥላል።
የተደፈረችው ማህፀኗ ነው ተብሎ በቴሌግራም የተለቀቀ ነበረ። ያን አሳየሁት። ያን ሳሳየው ይሄ የኔ ነው ብላ ነው ያሳየችው ብዬ ነው የጠየቅኩት። እሱ ደግሞ አይ ይሄ biological መማሪያ ምናምን ምናምን artificial ነው አለ። እንዴት እንዲህ ሲል ዝም ትለዋለህ ያሉ ሰዎች ገጥመውኛል። እና ምን ልበለው?
አዎ እኛም አንድ ሰዓት በላይ የዘለቀውን ቆይታ ተመልክተነው እንዲህ ባጭር መልክ ወደ እናንተ አቅርበናል። ከዚያ በፊት ግን መደምደሚያ ይህን ጉዳይ ካነሳን አይቀር መደምደሚያ የምናደርገው በዚህ ሁሉ ጥያቄዎች መሃል እግረኛው ሚዲያ በጣም በርካታ እውነቶችን ቢናገርም ልክ የሆነባቸው ነጥቦችን ቢያነሳም ነገሮችን ማድበስበሱን ጠንከር ብሎ መጠየቅ ከዚህ በፊት እንደሚያደርገው ነበረበት። እርግጥ የሄደበት መንገድ ከሰማው እውነት ጋር ተያይዞ ቢሆንም በርካታ ካየናቸው ቪዲዮዎች አንጻር በርካታ መጠየቅ የነበረባቸው መሟገት የነበረበት እውነቶች ነበሩ። ትኩረት ሰጥቶ ጉዳዮችን ነቅሶ ማውጣት የነበረበት በርካታ ጥያቄዎችና በርካታ መንገዶች ነበሩ። ይሄንን ዛሬም ዋሽቶናል፣ ማድረግ ነበረበት። ይሄንን እንደ ይቅርታ መቀበልም ነበረበት። ነገር ግን እንደ ጋዜጠኛ የሄደበት መንገድ ልክ ነው ብንልም የአጠያየቅ መንገዱ ከዚህ በፊት ከለመድነው አንጻር የማወጣጣት ሂደቱን በደንብ አለመጠቀሙን ማመን ነበረበት። በዚህ ሁሉ መሃል ግን እንደ ፍሬ ሐሳብ ያነሳው ጋዜጠኛ ነኝ፣ ጠያቂ ነኝ፣ እውነቱን ፈልፍሎ ለሕዝቡ ለማድረስ በቪዲዮ ለመቅረጽ ለሕዝቡም ለማድረስ የሄድኩበት መንገድ ይሄ ነው፣ ከዚህ ውጪ ማድረግ አልነበረብኝም።
እርግጥ እንደ ሰብአዊነት እንደ ሰው አንዳንድ ነገሮችን ባደርግ መልካም ነበረ፣ ሁኔታው ግን አይፈቅድም ብሎ አንዳንድ ስህተቶችም የተመዘዘበትን መንገድ ልክ እንዳልሆነ ያወራውን በራሱ ገጽ ያስተላለፈውን መልስ ወደ እናንተ ይዘን ቀርበናል። እናንተስ ምን ተሰማችሁ? ተዳፍኖ የነበረው የህፃን ሄቨን የሟች ህፃን ሄቨን ጉዳይ ዳግም በዚሁ የእግረኛው ሚዲያ ምላሽ ዳግም ተቀስቅሷል።
ሴትዮ ዋጋዋን ማግኘት አለባት። እቺ ጸር ናት፣ የትውልድ ጸር ናት። እቺ ወልዳ ያሳደገችው ነገ አገር የሚያጠፋ ነው። ቆሻሻ ትውልድ ናት።
የህፃን ሄቨን ጉዳይ እጅግ ውስብስብ በመሰለ መንገድ የተዳፈነ ቢመስልም በውስጡ በተንቦገቦገው ፍም አንዳች ነገር ይዞ ዳግም ለመፈንዳት እየተብላላ ይገኛል። በየቀኑ ህፃናት፣ ሴቶች በሚደፈሩባት ሀገር ለምን የሷ ጉዳይ ይህን ያክል አነጋጋሪ ሆነ? ምን ሊገልጥ እዚህ ደረጃ ደረሰ? ከሷ በኋላ እንኳን ባደመጥናቸው ውሳኔዎች የጽኑ እስራትን ጨምሮ ከባድ ያሉ እስሮችን በደፋሪዎች ላይ ተወስኖ ተመልክተናል። ነገር ግን የእሷ ጉዳይ ምን ነው ግራ እንደገባው ዛሬም ቀጠለ። ከሟች ጀርባ ተደፍራ ተገላ ነው ከሚለው ከእናቷ አንደበት የመጀመሪያውን መረጃ አገኘን። ከዳር ዳር በ24 ሰዓት ውስጥ ደረሰ። ከዳር እስከ ዳር ሁሉም ተንቀሳቀሰ፣ ቁጣውን ገለጸ። ከአዲስ አበባ እስከ ባህር ዳር ወጣቶች ይህንን ወንጀል ሰራ ከተባለው ጋር ትብብር አላቸውን ጭምር አሳደዱ። በቲክቶክ ላይ በምናለብኝነት የተናገሩትን እስከ ቤታቸው ድረስ በመሄድ ይህንን አደረጉ። ግን በቀናት ውስጥ ይቆማል የተባለው ንቅናቄ መንግስት ጋር ጭምር ደረሰ። ለተጎጂ እናት ቤት ከአዲስ አበባ አስተዳደር ሁሉ ተሰጠ። አዳነች አቤቤ ሲያለቅሱ ሁሉ ታዩ። ከዚያ ግን ሲሳደዱ የነበሩ ከወንጀለኛው ጋር ቆመዋል የተባሉ የሱ የጌትነት ቤተሰቦች እኛም የምንለው አለ ብለው ወደ ሚዲያ መጡ። ባለቤቱ ለዚህ ቅድሚያውን ወስዳ ይህንን አለች። ባለቤቴ ወንጀል አልሰራም፣ በማያውቀው ነው የተያዘው፣ ሕፃን ሄቨን ወድቃ ነው የሞተችው ስትል ተናገረች። ዳግም ቁጣን ያስነሳው ጉዳይ ተቀሰቀሰ። በዚህ ያልቆሙት ቤተሰቦቹ በእግረኛው ሚዲያ በኩል ደግሞ ታላቅ ወንድምና ዳግም የጌትነት ባለቤት እስከ ጎረቤትና ቤተሰብ ጭምር መስካሪ ጭምር ዳግም ወጥተው በግፍ ነው የታሰረው፣ የኛ ጌትነት የሚያውቀው ነገር የለም፣ ንጹህ ነው ሲሉ ተደመጡ። ነገሩ ከዚህ በኋላ ሲነሳ ወዳልተጠበቀው መንገድ ዞሮ ታዘብን። ከጌትነት ቤተሰብ ጋር አዎ አልተገደለም ሲሉ የሚያግዙ ጥቂት የማይባሉ በየ social media ው ላይ ወጥተው መናገር ጀመሩ። ነገሩንም ወደ ሌላ አቅጣጫ ማዞር ከፖለቲከኞች ጋርም ማላተም ተጀመረ። ፖለቲካ ውስጥ ጉዳዩን ዘፈቁት። ነገር ግን በዚህ ሁሉ መሃል ነገሮች እየተዘነጉ ለብዙሃን ለውጥ ሊያመጣ የሚችል በሕፃኗ ሞት የተቀጣጠለው የጋራነት መንፈስ እየደቀቀ እየተቀበረ እየተበታተነ እንደነበረ ማንም የተገነዘበ ሳይኖር ቀናቶች ነጎዱ ቀጠሉም። አዲስ አጀንዳን በላይ በላዩ እየተደራረበ ዛሬ ላይም ደረሰ። በዚህ ሁሉ መሃል እናት ምን ሆና ይሁን ሳይሆን የት ናት ራሱ የሚል ባይጠፋ እንዲያው ዝም እጭጭ ተባለ። እኔ ግን በዚህ ሁሉ መሃል ሆኜ ሁሌ ጀምረን የማንጨርሰው ሁሌም ከስሜታዊነት ወጥተን እስከ ፍጻሜው የምንደርሰው መቼ ነው? በዚህ ሁሉ መሃል ዘመን እያለፈ በእኛ መቆም የነበረበት ለቀጣዩ ትውልድ እየተሸጋገረ ከድጡ ወደ ማጡ የሆነ ጉዟችን የቱ ጋር ነው? በማንስ ነው የሚያበቃው? ብዙ ቁጭቶች፣ ብዙ የሚያንገበግቡ ራስ ምታቶችን እንደተሸከምን አዳፍንን እያስቀመጥን አለባብሰን እያለፈን እዚህ ደርሰናል። አንድ ቀን የተዳፈነው ተባብሶ እሳተ ገሞራ ሆኖ ሳያጠፋን ያዳፈናቸውን ካሁኑኑ እየገለጥን መፍትሄ ብንሰጥ እላለሁ። Share ማድረጋችሁ ለብዙሃን ማድረሳችሁ እንዳይዘነጋ። አሚዲያ ላይ ነበራችሁ። ቸር ቆዩ።